አሌክስ፣ ዛሬ እኮ የማማ ክትባት ነው፣ አትወስድም?
ስራ አለብኝ በራይድ ሂጂ።
እሺ ታክሲ ስጠኝ።
እኔ ብሬ ማመርት ነው እንደሚመስልሽ? ፍላጎትሽን ቀነስ አድርጊው እንጂ ሁሌ በመጣ ቁጥር የተለያዩ ወጪዎችን ማውጣት ያለብኝ አይመስለኝም።
መቼም ልጅ ወልጄ ወጥቼ ስራ እንድሰራ እየጠበቅክ አይደለም አይደል?
እና እኔ የአንቺን ፍላጎት ለማሟላት ስል ባንክ መዝረፍ አለብኝ?
እንዴ አሌክስ፣ ምን እያልክ ነው? እኔ ቁጭ ብዬ ያለሁት ያንተ ልጅ ታቅፌ አይደለም እንዴ?
እና እኔ ያንቺን የሙት ልጅ ደከመኝ ሰለቸኝ ሳልል አሳድጌያለሁ አይደል እንዴ? ምንድን ነው የሚገርመው?
ምን አልክ አንተ? ምን አልክ? ትሰማኛለህ? አንተ ውሻ፣ የውሻ ልጅ ልጅ ምን አባ ላይ ደረሰችና ነው?
ቀቂ እባክሽ። ልብሴን አቆሸሸችው። ምን አይነት ሴትዮ ናት? በእግዚአብሔር አንድም ቀን በሰላም ከዚህ ቤት እንደወጣ አድርገሽኝ አታውቂም። ሁሌ ጭቅጭቅ፣ ሁሌ ጭቅጭቅ። ምን አይነት ሴትዮ ነች ግን?
አባዬ።
አባትሽን እዛው መቃብር ቦታ ፈልጊ እሺ።
ትምህርት ቤት አትሸኘኝ?
እኔ ስራ አለብኝ። አንቺ ትልቅ ልጅ ነሽ፣ ራስሽን ችለሽ መሄድ ትችያለሽ።
አባትሽን አታስጠብቂው፣ ቶሎ ሂጂ እሺ።
አባዬ አንቺ ትልቅ ልጅ ነሽ፣ ራስሽ ሂጂ ብሎኛል።
በቃ እሺ፣ አይዞሽ እሺ፣ አታልቅሺ፣ እኔ አደርስሻለሁ።
አባቴ መቃብር ቦታ ነው እንዴ ያለው?
ማን ነው እንደዚህ ያለሽ?
አባቴ ብዬ ስጠራው አባትሽን ሂጂና መቃብር ቦታ ፈልጊ ያለኝ።
የኔ ቆንጆ እሱን አትስሚው እሺ። ደግሞ እኔ አደርስሻለሁ። ከኔ ጋር እየተጫወትን እንሄዳለን። እሺ በቃ የኔ ቆንጆ።
እሺ ምህረት።
ኤልሲ፣ የአስቤዛ ብር
አሌክስ አልሰጠሽም እንዴ? እኔ ምንም ብር የለኝም።
ጠይቄው ነበር እኮ ግን የለኝም አለኝ። ኤልሲ።
ምንም አማራጭ እንደሌለኝ አይቶ በቃ አማራጭ እንደሌለኝ። ምህረት፣ የትም መሄድ በማልችልበት ሰዓት ላይ እንደዚህ መርገጥ ምን የሚለው ጭካኔ ነው?
ተረጋጊ ኤልሲ፣ ሁሉም ነገር እኮ ይቀየራል። አሁን አንቺ ተረጋጊ እ
ምን ይቀየራል ምህረት? ከዚህ በኋላ ዝም ብሎ መረገጥ ነው። ምንም የሚቀየር ነገር የለም። አንዴ ወድቄለታለሁ። ከዚህ በኋላ ዝም ብሎ መርገጥ ብቻ ነው የሚጠበቅበት።
አይ ኤልሲ፣ አይረግጥሽም። ሁሉንም ነገር እናስተካክለዋለን። እባክሽ ተይ አታልቅሽ። በቃ ተይ።
ተንበርክኮ ለምኖ እንዳላገባኝ ዛሬ እንደዚህ አዋርደኝ፣ ዛሬ እንደዚህ ውሻ ያድርገኝ ምህረት።
እባክሽን ኤልሲ፣ ራስሽን አትጉጂ። በቃ ለልጆችሽ ስትይ ተይ።
አየሽ፣ እኔ ስወልድ ራሴን ስጥል ወደ አልወለደችዋ ወደ ደህናዋ እሱ ወደዛ ሄደ።
እንዴ ኧረ ኤልሲ እንደዚህ አትበይ። ምንም እኮ የተለየ ነገር የለም።
ተይ እንጂ ምህረት፣ እያየሽ አሌክስ እንደዚህ አይነት ሰው ነበር እንዴ? ለምንም ነገር ግድ የሌለው ሰው፣ አሁን የሆነ ነገር ለማግኘት እየለፋ ያለ ሰው አይታይሽም? እኔ አሌክስ በሚያደርገው እያንዳንዱ ሙከራ ውስጥ እያየሁት ያለሁት ያንን ነገር ነው። አንድ ነገር ለማግኘት እየለፋ ነው ያለው። ራሱን ብቁ አድርጎ ለመገኘት እየለፋ ነው ያለው። ያንን ነገር እኔንም ከመጥበሱ በፊት ያደርገው የነበረው ነገር ነው።
አውቀዋለሁ።
ኧረ አያድርገውም። ኤልሲ፣ አንቺ ላይ እንዴት?
አዎ ምህረት፣ አሌክስን አውቀዋለሁ። በእኔ ላይ እንደዛ እየሄደ ነው።
እንዴ ኤልሲ፣ ምን እያልሽ ነው? እንዴት እንደዚህ አይነት ነገር ትናገሪያለሽ? ኤልሲ፣ ምንም አትሆኝም፣ እመኚኝ።
ምህረት፣ ሰሞኑን ጥሩ ነገር እየተሰማኝ አይደለም። ድንገት እንኳን እኔ አንድ ነገር ብሆን ልጆቼን አደራሽ፣ እናት የሌላቸው ልጆች እንዳይሆኑብኝ አደራሽ።
ቆይ አሁን ምን ስለተፈጠረ ነው የሁላ ፍርሃት የሚሰማሽ? እንዴ ኤልሲ፣ ያለ ምክንያት ራስሽ ላይ ሌላ ነገር አታሟርቺ።
አዎ ምንም አልሆንም፣ ግን ልጆቼን አደራ አደራሽን። እሺ፣ ብቻቸውን ናቸው፣ ማንም የላቸውም።
እሺ ኤልሲ፣ ቁርስ ላምጣልሽ።
እዛ ቁጭ በይ። አልበላም፣ ልወጣ ነው።
ማን ጋ ነው እየደወልክ ያለው? ደግሞ ከመሸስ ወዴት ነው የምትሄደው?
ስራ ነዋ። ወዴት እሄዳለሁ? አንቺ እዚህ ተኝተሽ እየዋልሽ እኔ ቀንና ሌሊት ካልሰራሁ በዚህ ኑሮ እንዴት ነው እናንተ የማስተዳድረው? ምንድን ነው? ለምንድን ነው እንደዚህ የምታይኝ?
አይ ዝም ብዬ ነው። አስቸገርንክ አይደል? ሸክም ሆንብክ አይደል?
ጀመርሽ ደግሞ አንቺ ሴትዮ።
ይሄ ምንድን ነው?
ምኑ?
ይሄ ነው እያየኸው አይደል?
እባክሽ እዛ ስራ ቦታ ሴቶች ሲያልፉ ነክተውት ይሆናል።
እንደዛ ነው አይደል?
ምን አስበሽ ነው?
አይ ምንም አላሰብኩም፣ ግን በቃ የትም እንድትሄድ ስላልፈለግኩ ነው።
ምንድን ነው?
አሌክስ የትም አትሄድም አልኩ። በቃ
እሄዳለሁ። ትሰሚያለሽ? እኔ እንዳንቺ አልደላኝም። ተኝቼ ውዬ ተኝቼ አላድርም። እኔ ቀን ከሌሊት ካልሰራው እዚህ ቤት ስመጣ ይሄ አለቀ ይሄ አለቀ ትይኛለሽ። እኔ ካልሰራው ከየት አመጣለሁ?
የትም እንድትሄድ አልፈልግም አሌክስ። የትም አትሄድም።
ስራ ነው የምሄደው። ልቀቂኝ! አንቺ ሴትዮ ልቀቂ ብዬሻለሁ።
አትሄድም።
በእጄ ሰበብ ትሆኛለሽ። አቦ ልቀቂ በእናትሽ። ሁሌ ጭቅጭቅ።
እኔ ነኝ። Baby እኮ ሲያለቅስ ጊዜ
እኔ ያለው አይደል እንዴ? እዛው ተኙና ኤልሳ ራሷን አሟት ተኝታለች።
ወይኔ ጉዴ! ወይኔ ጉዴ! ወይኔ ጉዴ! ኤልሲ ኤልሲ ኤልሲ! ወይኔ ጉዴ! ወይኔ ጉዴ! ኤልሲ ለማን ጥለሽ እኛን ለማን ጥለሽ ኤልሲ ኤልሲ ለማን ጥለሽ? ኤልሲ ወይኔ ጉድ ነው!
ምን ሆና ነው?
ወይኔ ጉድ ነው!
አሌክስ ምንድን ነው የሆነችው? ምን ሆና ነው?
ኤልሲ አጣናት። ኤልሲ ለማንኛ ትተሽ
እንዴት አሌክስ? ኤልሲ ኤልሲ
አይሆንም፣ አይሆንም።
ኤልሲ ምን ሆና ነው? አሌክስ ምን ሆና ነው? ኤልሲ
አይሆንም። ወይኔ ጉዴ!
ምን ተፈጥሮ ነው?
እናትሽን አጣናት እንጂ፣ እናትሽን አጣናት እንጂ፣ እናትሽን አጣናት እንጂ። እኛን ለማን ጥለሽ? ልጆችን ለማን ጥለሽ?
አሌክስ ወተት ፈልጎ እኮ ነው እንደዚህ የሚያለቅሰው። የወተት መግዣ ብር ካለ።
የለኝም።
ምህረት በደንብ ጠብቂው እሺ። እኔ ምግብ ይዤላችሁ እመጣለሁ። እሺ። ምህረት በውሳኔሽ መጽናት አለብሽ። ልክ ነሽ። ትተሽ ሂጂ። አባታቸው ያላዘነላቸው መቼም አንቺ ምንም ማድረግ አትችይም። አንቺንም እኮ በተስፋ የምትጠብቅ እናት አለችሽ። እናትሽን መርዳት አለብሽ። ሂጂ፣ በቃ ሂጂ።
ምህረት ደከመኝ። ይከብዳል እኮ በጣም ነው የሚከብደው።
ፌቡዬ ወንድምሽን በደንብ ጠብቂው እሺ።
ምህረት፣ ቅድም እኮ ምግብ አምጪልኝ ብዬሽ ነበር፣ ግን ቅድም አላመጣሽልኝም። ልታመጪልኝ ትችያለሽ?
እሺ ፌቡ አመጣልሻለሁ። ወንድምሽን በደንብ እያየሽው እሺ።
እሺ።
እሺ ምንድን ነው የማደርገው? እነዚህን ህፃናት ለማን ነው ትቻቸው እየሄድኩ ያለሁት? ኡፍ። ፌቡ ፌቡ፣ ተነሽ ተነሽ፣ ምግብ አመጣሁልሽ ብይ። ብይ የእኔ ቆንጆ። እሺ የኔ ቆንጆ፣ አሁን ጠገብሽ?
አዎ ጠግቤያለሁ።
ፌቡ ደግሞ ምን ሆንሽ?
ምህረት፣ እማዬ መቼ ነው የምመጣው?
የኔ ቆንጆ እናትሽ ወደኛ አትመጣም። አሁን እኛ ወደ እሷ እንሄዳለን እንጂ እሷ ወደኛ መምጣት አትችልም። እሺ?
እሺ እኛ በየት በኩል ነው ወደ እሷ መሄድ የምንችለው? በጣም ናፍቀኛለች። አንሄድም?
የኔ ቆንጆ አሁን መሄድ አትችይም። እሺ ትልቅ ስትሆኝ ነው መሄድ የምትችይው።
ትልቅ ለመሆን ብዙ ይቀረኛል እንዴ? ስንት ዓመት ይቀረኛል? ስንት ዓመት ላይ ነው ትልቅ የምሆነው?
እኔን ስታኪ ትልቅ ትሆኛለሽ።
አንቺ ስንት ዓመትሽ ነው?
እኔ 25 ዓመቴ ነው። ምንድን ነው የምትቆጥረው የኔ ቆንጆ?
ስንት ዓመት እንደሚቀረኝ እኮ እየቆጠርኩ ነው። እንዳንቺ ትልቅ የምሆንበትን ጊዜ እየቆጠርኩ።
የኔ ቆንጆ ገና እኮ ነሽ። በጣም ብዙ ይቀርሻል። እማዬ ደግሞ ባለችበት ሆና ታይሻለች። እሷን ለማስደሰት ምንድን ነው ማድረግ ያለብሽ?
ምንድን ነው?
ጎበዝ ተማሪ መሆን፣ ጠንካራ ልጅ መሆን አለብሽ።
እኔ እኮ ጠንካራ ነኝ።
ጎበዝ የኔ እናት ጎበዝ።
እንዴት ዋልሽ ምህረት?
እንዴት አመሸህ?
ደህና ነኝ።
እራት ላቅርብ?
አይ አልፈልግም፣ በልቼ ነው የመጣሁት።
አሌክስ፣ አንዴ ላናግርህ ፈልጌ ነበር።
እሺ ተቀመጭ። ምንድን ነው ልታናግሪኝ የፈለግሽው?
ስለ ልጆቹ ነው አሌክስ።
ይገባኛል ምህረት ያለሽበት ሁኔታ። ነገ ህፃኑን አንድ ሰው መጥቶ ይወስደዋል።
ምን? የምን አንድ ሰው?
በጉዲፈቻ የሚያሳድጉ ሰዎች አግኝቻለሁ። ፌበን ትልቅ ስለሆነች ለእሷ ማግኘት አልቻልኩም።
ልጆቼ ልትሸጣቸው ባልሆነ ብቻ።
ስለምን መሸጥ ነው የምታወሪው? ጥሩ አድርጎ የሚያሳድጋቸው ሰው አግኝቻለሁ እያልኩሽ ነው ያለሁት።
አንተ እኮ አባታቸው ነህ። በደንብ አድርገህ ማሳደግ ትችላለህ። እንዴት ሌላ ሰው ትፈልጋለህ? ይሄ ደግሞ ቆይ ምን ማለት ነው?
እኔ ብቻ እንዴት አድርጌ ያሳድጋችኋለሁ? ምረት፣
አንተ ብቻ ገንዘቡን ስጠኝ፣ እኔ አሳድጋቸዋለሁ።
ችግር እኮ ይሄ ነው። ገንዘቡን ከየት አምጥቼ ነው የምሰጥሽ? ስለዚህ የሚያሳድጋቸው ሰው ፈልጌ ያገኘሁት ለዚህ ነው።
እባክህ አሌክስ፣ እባክህ ተለያይተው እንዲያድጉ አታድርግ፣ እባክህ።
ይኸውልሽ ነገ ጧት አዘጋጅልኝ፣ እኔ ይዤው እሄዳለሁ።
ኡፍ አምላኬ፣ ኡፍ! ምንድን ነው እሺ ማድረግ ያለብኝ? እሺ አይሆንም ብዬ እኔ ላሳድግ ብል በምን ነው የማሳድጋቸው? ጌታዬ ሆይ አንተ እርዳኝ። ኡፍ። አሌክስ እባክህን አንድ ጊዜ ደግሞ አስብበት።
ስንት ጊዜ ነው የማስብበት? በቃ እኔ እሱን ማሳደግ አልችልም አልኩሽ አይደል? አይገባሽም?
ቤቢ ግን ታድሎ።
ለምን ፌቡዬ?
እማዬ ጋር ነው የሄደው። ባለፈው ግን ስጠይቅሽ ስታድጊ ትልቅ ስትሆኚ ነው የምትሄጂው ነው ያልሽኝ። አላልሽኝም?
እንዴት?
እና ቤቢ እኮ ከኔ ያንሳል። እሱ ግን ወደ እማዬ ሄደ አይደል እንዴ ቤቢ?
ብዬሻለሁ የኔ ቆንጆ።
ኧረ ውሸታም ነሽ። ባለፈው እማዬ ስለሄደች አይደል እንደዚህ ያለቀስሽው? ስለዚህ ቤቢ ወደ እማዬ ነው የሄደው።
ፌቡዬ፣ ቤቢ እኮ ወደ እማዬ አይደለም የሚሄደው።
እኔም አባዬ ሲመጣ ወደ እማዬ እንዲወስደኝ እለምነዋለሁ።
ፌቡዬ፣ ቤቢ እኮ ወደ እማዬ አይደለም የሚሄደው። ደግሞ አንቺ ትልቅ ስትሆኚ ወደፊት ትገናኛላችሁ። አባዬ ሲመጣ ደግሞ ውሰደኝ እንዳትዪው። እሱ ወደ እማዬ መውሰድ አይችልም። እሺ።
እና ማን ነው እማዬ ጋር የሚወስደኝ?
ፈጣሪ ብቻ ነው። እሱም ደግሞ ትልቅ ስትሆኚ ነው የሚወስድሽ። እሺ።
ፈጣሪ እባክህን ቶሎ ቶሎ አሳድገኝ፣ እማዬ ጋር እንሂድ።
ቆንጆ።
አንተ ግዴታ ነው የምትሰክረው።
ምን ይገትራል?
እሺ ሚስት ናት፣
ሰራተኛ ናት እሷ።
እና ለምንድን ነው እንደ ሚስት የምታየው?
አንቺ ምን አባሽ ስለሆንሽ ነው አፍጥጠሽ የምታየው?
በእናትህ ዞር እርዳታ ነው። በጣም ነው የሚያስፈራው።
አታፍጭባት ልጅ ገረድ መሆንሽን ረሳሽ። ውጪ!
ማናት ቆንጆዬ?
የእሷ ልጅ ናት። የእሷ ልጅ።
ሁለቱም ወንድ ናቸው።
እሺ ምን ሞቅ የት አባታችሁ ሄዱ እነሱ? በቃ እነሱ ታያቸው፣ በቃ ይጥፉ ከዚህ ቤት። ትንሽ እንደንስ እኔ በእናትሽ ትንሽ በእናትሽ እንዴት አሽከረክ በእናትሽ ተይው፣ በቃ ተሽከርከር ዙሪ፣ በቃ ዓለምን ዙረሽ ዞረሽ።
አለኝ አለኝ። ተነስና ምግብ እንድታመጣልኝ ንገራት፣ እኔ እርቦኛል።
አንቺ ነገር ያት እንዴ! ምን ሆነሽ ነው? እዚህ ቤት እኮ ሙሉ መብት አለሽ ከዚህ በኋላ።
እያወቅህ እኔ በጣም ነው የምፈራት፣ ታስፈራኛለች በጣም።
ቲናዬ ምን ሆነሽ ነው? ደክሞኛል። በእናትሽ አንቺ ጥሪያት።
እሺ እኔ እጠራታለሁ፣ ግን አንተ ታዛታለህ።
አድካሚ ሆንሽ ልጅ። እሺ ጥሪያት በቃ።
እሺ ማነው ስሙ?
ምረት።
ምረት፣ ምረት፣ አንቺ ምረት።
በቃ ማሪ ደረስሽ። ግቢ እሺ።
በኋላ አንቺ ነሽ አመተሽ የምትወስጂኝ?
ማን መጥቶ እንዲወስድሽ ነው የምትፈልጊው የኔ ቆንጆ?
አንቺ።
እሺ የኔ ቆንጆ፣ እኔ መጥቼ ወስድሻለሁ። እሺ ከዛ ደግሞ እየተጫወትን እንሄዳለን።
እሺ።
እሺ የኔ ቆንጆ መጥቼ ወስድሻለሁ። እሺ በደንብ ተማሪ። ቻው።
ለምን እሺ አትይኝም ውዴ? በቃ delivery ልዘዝልሽ አልኩሽ እኮ።
አልፈልግም። ቤቱ ሰራተኛ አለ አይደለ? ለምንድን ነው ሌላ ወጪ የምናወጣው?
ችግር የለውም እሺ።
ችግር የለውም እኮ አይደለም። ሲጀምር ቁርሳችንን ሳትሰራ ሰው የት አባቷ ነው የሄደችው? አንተ ነህ ሲጀምር ፊት እየሰጣ ጭንቅላት ላይ እንድትወጣ ያደረገችው። እሺ
አሁንም አንቺ መጣሽላት አይደለም?
አንተ ያላስለመድካቸውን እኔ ቢቆጣጠራቸው ምን ዋጋ አለው? የኔ ፍቅር።
ከዚህ በኋላ ቤትሽ ነው፣ እንደፈለግሽ ማድረግ ትችያለሽ። እሺ አንቺ ቁርስ ሳታዘጋጅላት የት አባሽ ሄደሽ ነው?
ፌቨንን እኮ ትምህርት ቤት ላድርሳት ብዬ ነው።
እና ቁርሱ አይቀድምም? እንግዳ እያለብሽ እንዴት እሷን ትተሻት ትሄጃለሽ?
በጣም ይቅርታ፣ ቶሎ እመለሳለሁ ብዬ ነው።
በይ ግቢና አሁን ስሪላት። ከዚህ በኋላ እሷ የምትልሽን ሁሉ አድርጊላት። ከዚህ በኋላ እሷ የቤቱ እማወራ ናት። ገባሽ?
ታስጠላ።
አሁን ይደረሳል። እሺ የኔ ውድ።
ኧረ እባክህ እኔ ከሞትኩ በኋላ።
ኧረ ጠላትሽ ድብን ይበል የኔ ቆንጆ።
ግን ከነ ልጇ ነው እንዲያስገባሃት?
አይ የእሷ ልጅ አይደለችም፣ የድሮ የባለቤቴ ልጅ ናት።
ምን ጭራሽ የሞተችው ሚስት ልጅም ታሳድጋለህ?
ምን ላድርግ ብለሽ ነው የኔ ቆንጆ? አስወጥቻ አልጥላት መችስ።
እንዴት በዚህ ኑሮ ውድነት የራስ ያልሆነ ልጅ ማሳደግ በጣም ከባድ ነው። በጣም ጥሩ ሰው ነው እባክህ።
እንግዲህ ምን ላድርግ ብለሽ ነው?
አንተ አትጨነቅ የኔ ፍቅር። በሰው ልጅማ እንደዚህ መሰቃየት የለብህም። ምን እንደምታደርግ እኔ እነግርሃለሁ።
ውይ ሰዓት ረፈደ። በቃ ልሂድ።
ይሻላል።
አዎ ይሻላል። በቃ ልሂድ። እሺ እሺ፣ ላንቺ ምን ይወድ።
እሺ፣ መልካም ቀን።
ቻው። እሺ።
እሺ።
ወይ አሌክስ ሳይበላ ሄደ እንዴ?
አምጪው፣ እኔ እበላለሁ። አንቺ ምንድን ነው ይሄ?
ምን ሆነ?
እንግዲህ ቅመሹ። ድጋሚ ትጠይቅኛለሽ እንዴ? ይሄ ምግብ ነው ተብሎ ሰው ፊት ይቀርባል? ምን አይነት ማትረቢ ነሽ ግን አንቺ እንዴ?
ምን ሆነ?
የሚቆጣጠር የለም ብለሽ ነዋ። ለነገሩ ምስኪን ሳገኘሽ ተጫወቺበት። ካሁን በኋላ ግን እኔ ያለሁልሽ። እሺ
እኔ እንግዲህ እስከ ዛሬ የምሰራው እንደዚህ ነው።
እባክሽ ወደዛ ይዘሽልኝ እንጂ ልክሽ እንዲያስገባሽ ነው የማደርገው። እንዴት ሰው በህልቋ ይጫወታል እንዴ?
እሺ ሌላ ልስራልሽ?
ጠብቂኝ ስላልሽ ካላደረኩ አይደለም። አንቺ ወዴት ነው የምትሄጂው?
ፌቨንን ከትምህርት ቤት ላመጣት ነው።
ፌቨን እኮ ሕፃን ልጅ አይደለችም። አመላላሽ የሚያስፈልጋት አይመስለኝም።
እንዴ ትንሽ ልጅ እኮ ናት። መንገዱን ከየት አውቃው ትመጣለች?
እሱ አንቺን አይመለከትሽም። እንዴት አድርጋም ትምጣ።
አንቺ አርፈሽ ግቢና ስራሽን ስሪ።
ሄጄ ማምጣት አለብኝ። መንገዱን አታውቀውም እኮ።
የምልሽን ነገር የማትቀበይው ንቀት ነው።
ንቀት አይደለም፣ ግን የማይሆን ነገር ነው እየጠየቅሽኝ ያለሽው።
ምንድን ነው የማይሆነው ነገር?
ቲና፣ ፌቨን እኮ ገና ትንሽ ልጅ ናት። ራሷን ችላ መምጣት አትችልም።
ምን ቲና ጓደኛሽ አደረግሽኝ እንዴ? ቆይ እንደዚህ የምትጠሪኝ?
ይቅርታ፣ ትናንትና እኮ ቲና ሲልሽ ስለሰማሁት ነው።
ትሰሚኛለሽ? እኔ እኮ ጓደኛሽ አይደለሁም አለቃሽ እንጂ። ቲና ብለሽ ሳይሆን እትዬ ብለሽ ነው የምትጠሪኝ። ተግባባን?
እሺ ትዬ።
Perfect። ደስ ነው የሚባለው። አሁን ደግሞ አንገትሽን ደፍተሽ ወደ kitchen።
እንዴ ትዬ?
በቃ ግቢ።
እሺ። የኔ ቆንጆ ቆየሁብሽ አይደል? በጣም ይቅርታ።
በጣም ደክሞኛል እኮ፣ በጣም ነው የቆየሽው ምሬ።
በቃ የኔ ደካማ፣ አሁን እኔ እዚህ ላድርጌ ወስድሻለሁ። እሺ?
እሺ።
እዚህ ቦርሳሽ ነይ። አይ የኔ ትልቅ ሴትዮ፣ በቃ እሺ፣ እንሄዳለን አሁን። እሺ።
ምረት፣ ምረት፣ አንቺ ምረት፣ እባክህ ቶሎ ድረስልኝ። ምን እንደሆንኩ አላውቅም። በጣም እያመመኝ ነው። እሺ ቶሎ ና። እሺ።
እንዴ ምን ሆንሽብኝ? የኔ ፍቅር ምን ሆነሽ ነው? ምን ሆነሽ ነው? እስኪ ቀጥ በይ፣ ቆይ እስኪ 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 ቀጥ በይ፣ እሺ፣ እስኪ አንድ ጊዜ ቀጥ በይ እስኪ። ምን ሆነሽ ነው? ምን ሆንሽ? የኔ ቆንጆ ምን ሆነሽብኝ ነው?
ምን እንዳበላችኝ እኔ ምን አውቃለሁ? ያው ከጠዋት ጀምሮ እንደዚህ ሲያደርገኝ ነው የዋለው። ሲብስብኝ እኮ ነው የደወልኩልህ።
የት አባቷ ናት አሁን እሷ?
እኔ እንጃ፣ ሄዳለች መሰለኝ ልጅቷ ልታመጣ።
እንደዚህ መሆንሽን እያየሽ ትታሽ ሄደች። በይ ትንሽ አሁን ሆስፒታል እንሂድ።
አይ እኔ የትም አልሄድም። ሎሚ ካለ ግን ትሰጠኛለህ።
አንቺ
ምንድን ነው?
ምንድነው ትኛለሽ? እኔ ለሰው ክብር የለሽም። እንደዚህ ስታማ ትተሻት ትሄጃለሽ።
አሌክስ፣ እኔ እኮ ስሄድ ደህና ነበረች።
ምንድነው ደህና የምትሆነው? እንደዚህ ስታማ ደህና ናት ትይኛለሽ እንዴ?
እሺ አሁን ምን ልስራልሽ እንዲያሽልሽ?
ትሰሚኛለሽ? ቲና በጣም የማፈቅራት ሚስቴ ነች። ስለዚህ የምትፈልገውን ነገር አድርግላት። ገባሽ?
እሺ እሺ።
የኔ ውድ፣ ለምን ወጣ ብለን አንዝናናም? ቤት መዋልሽ እኮ ደብሮሽ ሊሆን ይችላል።
እሺ።
ትንሽ እሺ ተነሽ።
እሺ።
አሌክስ፣ የአስቤዛ ብር ፈልጌ ነበር።
ቆጥበሽ ተጠቀሚ። እኛ ውጭ ስለምንበላ አያሳስበን።
ለፌቨን ነገ ምሳ የምቋጥርበት ነገር ምንም የለም።
እና እኔ ምን አገባኝ? ውይ አምሮብሻል።
ነገ ምንድን ነው የምቋጥሪልኝ?
ምን እንድቋጥርልሽ ነው የምትፈልጊው?
እኔ ስጋ።
አንቺ ጎበዝ ሆነሽ ከተማርሽ እኔ ደግሞ ስጋ ቋጥርልሻለሁ። እሺ?
አመሰግናለሁ። ምህረት።
ወይ የኔ ቆንጆ።
እማዬና ቤቢ በጣም ናፍቀውኛል።
እኔም በጣም ናፍቀውኛል። አንቺ ትልቅ ልጅ ሆነሽ ደግሞ ሄደን እናገኛቸዋለን። እሺ?
ምህረት።
ወይ የኔ ቆንጆ።
ያቺ ከአባዬ ጋር ያለችው ሴትዮ አዲሷ ማሚ ናት?
አይደለችም። እሷ የአባትሽ ጓደኛ ናት። እሺ?
ጥሩ ሰው ናት፣ ግን እኔ በጣም እፈራታለሁ።
ጥሩ ሰው ናት፣ አትፍሪያት። ደግሞ እኔ እያለሁ ልጅ ትፈሪያለሽ እንዴ?
ኧረ አልፈራም።
ጎበዝ የኔ ጀግና ልጅ።
ምንድን ነው?
አይ ምንም አይደለም። በቃ እኔ የኔ ቆንጆ።
ቆይ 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 እንጂ እስኪ አምጪ። ኦ ስጋ የቤት አስቤዛ የለም ስትይ አልነበር እንዴ?
አዎ የለም።
እና ይሄን ስጋ ከየት አመጣሽው?
ኧረ ከራሴ ገንዘብ ገዝቼላት ነው።
አንቺ መናጢ ድሃ፣ ከየት አባሽ ልታመጪ ትችያለሽ? የዚህን የምስኪን ገንዘብ ተጫወቺበት እንጂ።
ኧረ በእውነት ከራሴ ገንዘብ አውጥቼ ነው የሰራሁላት።
ዝም በይ በእናትሽ ክፍታፍ፣ ውጪ ከዚያ።
እሺ ቢያንስ ምሳዋን ለልጅቷ ስጫት።
እንዴት ነው እባክሽ ለእሷ ሲሆን እንደዚህ ምሳሌ?
ምንድነው እንደዚህ በጠዋት የሚያጨቃጭቃቸው?
ይቺ ናታ ለእኛ ሲሆን አስቤዛ የለም ትላለች፣ ለእሷ ግን ሰርታ የምታበላትን
ከየት አባሽ አምጥተሽ ነው አንቺ?
እኔም እሱን ያልኩት።
ከየት አባሽ አምጥተሽ ነው ስጋ ገዝተሽ የምታበያት ነው ወይስ ሰርቀሽ ነው?
የኔ ቆንጆ ውጪ ጠብቂኝ እሺ። አንዴ ብቻ።
ከዚህ በኋላ ተመልሳ ስለማትመጣ በዛውም ልብሷን ይዘሽላት ውጪ።
ምን ማለት ነው?
እዚህ ቤት ሌላ ልጅ የመጣ ስለሆነ ቦታ እንድትለቅ እንፈልጋለን።
እና የእናንተ አዲስ ልጅ የመጣ እንደሆነ ልጅቷ ከቤት ወዴት ነው የምትሄደው?
ምን ማለት ነው? አንቺ አሰሪሽ እኮ ናት። እንዴት እንደዚህ ትናገሪያታለሽ?
አንድ ጊዜ ብቻ ላናግርህ።
ከእሷ የምደብቀው ነገር የለኝም። እዚሁ አናግሪኝ።
ከኔ የምትደብቀው ነገር ያለ መስሏት እኮ ነው። እሺ ሂድ አናግራት።
መደበቅ አለመደበቁን አንተ ሰምተህ ትነግራታለህ።
ቆይ ከቤት ውጣ ስትል ተመቻታለሁ። ከዛም የት ሊያኖሩኝ ነው? የት ልኖር ነው? እማዬ ጋር ሊልኩኝ ነው እንዴ?
የኔ ቆንጆ፣ እነሱ እኮ እብዶች ናቸው። እነሱ የሚሉትን አትስሚ እሺ። ደግሞ እኮ እብዶች ዝም ብለው ያገኙትን ነው የሚያወሩት አይደል?
አዎ።
ስለዚህ እነሱም ለዛ ነው ዝም ብለው የሚያወሩት። አሁን ታች ጠብቂኝ፣ አባትሽን አዋርቼው ልምጣ እሺ።
ምንድን ነው?
ፌቨን ከቤት እንድትወጣ ወስነሃል? ስለዚህ ፌቨንን ከቤት ለማስወጣት አስበሃል?
ልጄ እኮ አይደለች።
አይገርምም? ይሄ እንደሚመጣ አውቀው ነበር። እኔም ፌቨንም ከዚህ ቤት አንወጣም። እሺ።
ምን ማለት ነው?
ማለትማ እኛ ከዚህ ቤት ከወጣን አንተም ወደ እስር ቤት እንደምትሄድ እወቀው። እሺ። ኤልሲን ገፍትራ ስትገላት በአይኔ አይቼሃለሁ። ማስረጃ ደግሞ ከፈለክ እልክልሃለሁ። እሺ።
ማን?